እግዚአብሔርን ቃል ቆመን እስቲ እናነባለን ከአንድ ስፍራ። በጣም የምታውቁት መጽሐፍ ከኢሳያስ፣ ትንቢት ኢሳያስ አነባለሁ። ኢሳያስ 66 ላይ ሁላችንም የምናውቀው ክፍል ነው። ይህ ክፍል ከቁጥር 1 ጀምሮ ያለውን አብረን እናነባለን። እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? እነዚህ ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሑቱ፣ መንፈሱም ወደ ተሰበረ፣ በቃሌም ወደሚንቀጠቀጠው ሰው ይመለከታለሁ። በሬን የሚያርድልኝ ሰውን እንደሚገል ነው። ጠቦትን የሚሰዋ የውሻን አንገት እንደሚሰብር ነው። የእህልን ቁርባን የሚያቀርብ የእሪያን ደም እንደሚያቀርብ ነው። ዕጣን የሚያጥን ጣዖትን እንደሚባርክ ነው። እነዚህ የገዛ መንገዳቸውን መረጡ፣ ነፍሳቸው በርኩሰታቸው ደስ ይላታል። እኔ ደግሞ የተሳለቁባቸውን እመርጣለሁ፣ የፈሩትን ነገር አመጣባቸዋለሁ። በፊቴ ክፉ ነገር አደረጉ፣ ያልወደዱትን መረጡ እንጂ በጠራው ጊዜ አልመለሱልኝም፣ በተናገርኩ ጊዜም አልሰሙኝምና። በቃሉ የምትንቀጠቀጡ ሆይ የእግዚአብሔርን ቃል ስሙ። የጠሏቸው ስለ ስሜም ያባረሯቸው ወንድሞቻችሁ ደስታችሁን እናይ ዘንድ እግዚአብሔር ይክበር ብሏል ይላል። ነገር ግን ያፍራሉ ይላል። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ትንቢተ ኢሳይያስን ነው እንግዲህ ያነበብኩት። በዚሁ ክፍል ላይ አንዳንድ ሀሳቦችን አነሳለሁ። እግዚአብሔር ሕዝቡን የጠየቀበት ስፍራ ነው። በምን አርፋለሁ? ማረፍ እፈልጋለሁ አላቸው። ማረፍ እፈልጋለሁ። ትንቢተ ኢሳይያስን እንደምንመለከተው ያው 66ቱ መጽሐፍትን ስናይ በሁለት ከፍሉታል የእግዚአብሔር ሰዎች፣ ከ1 እስከ 39 እና ከ40 እስከ 66 ባለው መካከል 70 ዓመት የባቢሎን ምርኮ አለ ብለው ይናገራሉ። እንግዲህ መጀመሪያ ገና ምዕራፍ 1 ስትመለከቱት ምዕራፍ 1 ላይ እግዚአብሔር ሕዝቡን ሲናገር ሲያስጠነቅቅ እንመለከታለን። ለዚህ ለባቢሎን ምርኮ አልፎ እንደሚሰጡ እግዚአብሔር ቀደም ብሎ ይናገር ነበር። ምንድን ነው የምለው? ከቁጥር 2 ጀምራችሁ ስትመለከቱት ምዕራፍ 1 እግዚአብሔር ተናግረዋልና ሰማያት ስሙ፣ ምድርም አድምጪ። ልጆችን ወለድኩ አሳደግኩ፣ እነርሱ አመጹብኝ። በሬ የገዢውን አህያውም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝቡም አላስተዋለም። ኃጢአተኛ ወገንና በደል የተሞላበት ሕዝብ፣ የክፉዎች ዘርና ርኩሰትን የምታደርጉ ልጆች ሆይ ወዮላችሁ። እግዚአብሔር ትቶሃል፣ የእስራኤልም ቅዱስ አቃሎሃል። ወደ ኋላቸው እየሄዱ ተለይቶሃል። ደግሞም አመፃ እየጨመራችሁ ለምን ገና ትቀሰፋላችሁ? ራስ ሁሉ ለሕመም ልብም ሁሉ ለድካም ሆኗል እያለ ቁጥር 7 ላይ በተለይ እንዲህ ይላል፣ ምድራቸው ባድማ ናት፣ ከተሞቻቸው በእሳት ተቃጥላ፣ እርሻዎቻቸው በፊታቸው ሌሎች ይበሉታል። ባዕድ እንዳፈረሳት ምድር ባድማ ሆነች፣ የጽዮን ልጅ እያለ ይቀጥላል። ምድራቸው ባድማ እንደምትሆን፣ ባዶ እንደምትሆን፣ እግዚአብሔር አሳልፎ እንደሚሰጣቸው፣ እግዚአብሔርን ባለማወቅ በእግዚአብሔር ላይ በማመፅ እስራኤል አልፎ እንደሚሰጥ እግዚአብሔር ገና ምዕራፍ 1ን ስትጀምሩት እግዚአብሔር ሲያስጠነቅቃቸው እንመለከታለን። እንግዲህ ከምዕራፍ 1 ጀምሮ እስከ 39 እግዚአብሔር በነቢዩ በኢሳይያስ በኩል በብዙ መንገድ እያስጠነቀቃቸው እየተናገራቸው፣ አንዳንዴ ከግብፅ ጋር ሌሎች የአሕዛብ አገራት አጎራባች አገራት ጋራ የመደባለቅ፣ የመጠጋጋት፣ እርዳታ የመጠየቅ አይነት ነገሮች ነገስታቶቹ ሲያሳዩ ኢሳያስ እያንዳንዱ የአሕዛብ ሀገር ላይ እንኳን የሚመጣውን ፍርድ ይናገር ነበር እና እነሱ በሚመኩባቸውን እግዚአብሔር እንደሚገስጻቸው፣ እንደሚመታቸው፣ እንደሚያጎሳቅላቸው እግዚአብሔር ይናገር ነበር። ይህ ዘመን እስራኤል በሁለት የተከፈለበት ጊዜ ነው። 10ሩ ነገድ ወደ አንድ ነገድ አንድ የሆነበት፣ ሁለቱ ነገድ ደግሞ ለብቻ የሆነበት፣ ደቡብ እስራኤልና ሰሜን እስራኤል በመባል በሁለት የከፈሉበት ጊዜ ነው። በተለይ ኢሳያስ ወደ ይሁዳ ጠጋ እንዳለ፣ ወደ ሁለቱም ነገዶች ጠጋ ብሎ ይሁዳ እነዚህ ሁለቱ ነገዶች ጋርም ቢሆንም እስራኤል ተብሎ የተጠሩትን 10ሩም ነገዶችን ያስጠነቅቅ ነበር፣ ይናገር ነበር። እግዚአብሔር የተናገራቸው ነገሮች ያስጠነቅቃቸው ነበር። እና እንግዲህ ያም ሆኖ አልፎ ተሰጡ። ወደ ምዕራፍ 39 አካባቢ ላይ አልፎ ሲሰጡ እንመለከታለን። እግዚአብሔር እስራኤልን ለባቢሎን አሳልፎ ሰጠ። ብዙ ኪሳራና ውድመት ደርሶባቸዋል። በተለይ ወደ ባቢሎን በሚወሰዱበት ጊዜ ያው ታሪክ እንደምትመለከቱት ቀስ በቀስ ነው የተወሰዱት። በአንድ አይደለም የሄዱት። ሆኖም ግን ምዕራፍ 40ን ስትመለከቱት እግዚአብሔር ደግሞ በሚያስገርም ሁኔታ ከ70 ዓመት በኋላ ወደ ሀገራቸው እንደሚመልሳቸው፣ ሕዝቡን እንደሚያጽናና፣ እግዚአብሔር አጽናኑ ሕዝቤን እያለ ምዕራፍ 40 ላይ መናገር ጀመረ። እግዚአብሔር በሚያስደንቅ ሁኔታም እንደሚያወጣቸው ምዕራፍ 40 ወደ መጨረሻው አካባቢ ስትመለከቱት እንደ ንስር በክንፍ ይወጣሉ፣ ይበራሉ፣ ይሄዳሉ የሚል ሀሳቦችን እንመለከታለን። ክብር ለጌታ ይሁን። እግዚአብሔር አምላክ በቀስታም ከሆነ ነገር ያወጣል፣ ቅጽበታዊም በሆነ ሁኔታ ሰውን እንደሚያወጣ በዚህ በምዕራፍ 40 ላይ እንመለከታለን። እግዚአብሔር እንደ ንስር አወጣቸዋለሁ አለ። ክብር ለጌታ ይሁን። ከየት? ከባቢሎን ነው የሚወጡት። ከባቢሎን ነው የሚወጡትና አጠቃላይ ከ40 ጀምሮ የምንመለከተው ታድሶንና ተስፋን ነው የምንመለከተው። እና እስራኤል ያም ሁሉ እየሆነ ሊመለስ ልባቸው ሊመለስ ሊያምንም ያልቻለ ነበር። እግዚአብሔር እንደውም አልረሳቸውም። እናቱ እንኳን ከማኅፀኗ የወጣውን ልጅ ትረሳ ይሆናል። ሕዝቤ ሆይ እኔ ምን አለ አልረሳሽም እያለ ይናገራቸዋል። ወደ 54 አካባቢ ስትመለከቱት ስለ አብርሃምም እያነሳ እግዚአብሔር አብርሃምን አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩት፣ አበዛሁት፣ እንደውም እግዚአብሔር ጽዮንን ያጽናናል፣ ይባርካል እያለ እግዚአብሔር መልሶ እንደሚገነባቸው ይናገር ነበር። ክብር ለጌታ ይሁን። አሜን። እንግዲህ ኢሳያስ በብዙ ስቃይ ውስጥ ያለፈ ሰው ነው። በመጨረሻም አንዳንድ መጽሐፍት እንደሚያወሩት በመጋዝ ተሰንጥቆ እንደሞተ፣ በብዙ ስደት ሕይወቱ እንዳለፈ፣ በተለይ ዕብራውያን 11:37 ላይ በመጋዝ አንዳንዶች በመጋዝ ተሰነጠቁና ሞቱ የሚለው ቃል፣ ይሄ ሀሳብ ቃል በቃል በኢሳያስ ላይ እንደተፈጸመ አንዳንድ መጽሐፎች ይሄንን ያነሳሉ። እዚህ ወደ ምዕራፍ 66 ላይ ምንድን ነው እግዚአብሔር ሀሳቡ፣ እንደው ምን ልናገር ፈልጎ ነው ብለን ስንመለከት እስራኤል እግዚአብሔር እንዲህ አይነት በእንዲህ አይነት ሁኔታም እያንከባከባቸው ያለ ለእግዚአብሔር እውነተኛ አምልኮን እውነተኛ መገዛትን ለእግዚአብሔር ማሳየት አልቻሉ እና እግዚአብሔርን በቀድሞ ሁኔታ እግዚአብሔርን የማታለል፣ እግዚአብሔርን በራሳቸው መንገድና በራሳቸው ሀሳብ እግዚአብሔርን የማምለክ ሀሳብን ያስቡ ነበር። እና ምን እላቸዋል? እግዚአብሔር ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ቤት ነው? የማርፍበት ስፍራ ምንድን ነው ይላል። ክብር ለጌታ ይሁን። አሜን። በምንድን ነው እኔ ማረፍ እፈልጋለሁ አለ እግዚአብሔር። እንግዲህ እስራኤል በተንከራተተ ቁጥር እግዚአብሔርም ከነሱ ጋር ዋጋ ይከፍል ነበረ። የእስራኤልን ሕይወት ስትመለከቱት ውጣ ውረድ የሞላበት ነው። 450 ዓመትን በግብፅ ምድር፣ 70 ዓመትን በባቢሎን፣ ሌሎች ዓመታትም ዋጋ የከፈሉበትን የመሳፍንትን ዘመን ደግሞ የ300 ዓመትም አለ። ያ ሁሉ ውስጥ እግዚአብሔር ከነሱ ጋር ዋጋ ይከፍል ነበር። ወደ መስመር ሊያመጣቸው፣ ወደ መስመር ሊያስገባቸው እግዚአብሔር ዋጋ ከፍለዋል። እና በምንድን ነው ማርፈው? ማረፍ ይፈልጋለሁ አላቸው። እና የሚያሳርፍ ሕይወት አልነበራቸው። እግዚአብሔርን የሚያስደስት ሕይወት አልነበራቸው። እግዚአብሔር በሆነ ነገር ያርፋል፣ በመስዋዕት ያርፋል። እንዲህ ብናደርግ እግዚአብሔርን ማሳረፍ እንችላለን፣ እግዚአብሔር ይህንን ይፈልጋል ብሎ በራሳቸው መንገድ ነገሮችን ለመፍጠር ይሞክሩ ነበር። እግዚአብሔር አይ አይደለም አለ። እኔ በመስዋዕት አይደለም ማርፈው፣ እኔ በምትሰሩበት ቤት አይደለም ማርፈው። እንግዲህ የሶሎሞንን ዘመን ስትመለከቱት ቤተ መቅደስ ሰርቶለት እግዚአብሔርን ለማሳረፍ ሞክሯል። ሆኖም ግን ሶሎሞንን እንኳን ስትመለከቱት እኔ ምን አይነት ቤት ነው ለአንተ የምሰራው? አንተ ሰማይ ሰማያት የማይዝ ታላቅ አምላክ ነህ ይለዋል። ክብር ለጌታ ይሁን። አሜን። እግዚአብሔር በሆነ ጎጆ የሚወሰን አምላክ አይደለም። እግዚአብሔር በሆነ ጣራ የሚወሰን አምላክ አይደለም። እንዴ ዝም ብዬ በቃ እንደው አድርግ ስላልከኝ ለአባቴ ተስፋ ስለገባው ነው ይህንን የሚሰራው እንጂ አንቴን ሰማይ ሰማያት እንኳን አንቴን ሊያሳርፍ አይችልም። አንቴ ታላቅ አምላክ ነህ። አሜን። እኔ በሚሰራው መቅደስ እንደው ረክቴ የምትኖረው እንደዛ የሚይዝ አምላክ አይደለም፣ ታላቅ ነህ ይለዋል። አንደኛ ነገሥት ምዕራፍ 8 ላይ ስትመለከቱት መቅደሱ ሲመረቅ ሶሎሞን ብዙ ነገሮችን ካወራ በኋላ ሰማይ ሰማያት ማንን አይዘውም? እግዚአብሔርን አይዘውም። እግዚአብሔር በቦታ የሚገደብ፣ በቦታ ተገድቦ የሚመለክ አምላክ አይደለም ይላል። ክብር ለጌታ ይሁን። አሜን። እግዚአብሔር የሆነ ስፍራ አሳፍርፈው እግዚአብሔር የሚያርፍበት ነገር ግን አለ። ክብር ለጌታ ይሁን። አሜን። እና በዚህ ክፍል ላይ እንግዲህ ኢሳያስን መጽሐፍ ስትመለከቱት ከአዲስ ኪዳን መጽሐፍ ጋር የሚመሳሰል ነው። በብሉይ ኪዳን የአዲስ ኪዳንን ሕይወት የኖረ፣ የአዲስ ኪዳንን አገልግሎት አይነት ያገለገለ አገልጋይ ይባላል ኢሳያስ። እና ምንድን ነው የምለው? እኔ ወደ ትሑቱ፣ ልብ ወደ ተሰበረ፣ በመንፈሱም ወደሚንቀጠቀጥ ሰው፣ በቃሌ ወደሚንቀጠቀጠው ሰው ምን አደርጋለሁ? ይመለከታለሁ። እኔ ክብር ለጌታ ይሁን። የኔ ማረፊያ ይሄ ነው። የኔ ማረፊያ ወርቅ አይደለም። የኔ ማረፊያ መስዋዕት አይደለም። እንደውም ዕጣንን የምታጥኑልኝ ከሆነ ጣዖትን እንደምታመልኩ ነው የሚቆጥረው። እግዚአብሔር አምልኮውን shift ያደረገበት፣ መቅደሱን የሚመለክበትን፣ የሚቆይበትን፣ የሚያርፍበትን ቦታ እግዚአብሔር shift ያደረገበት ኪዳን እንደሆነ እንመለከታለን። ኢሳያስ በአዲስ ኪዳን ውስጥ ሆኖ ይህንን ተረድተዋል። ክብር ለጌታ ይሁን። አሜን። እግዚአብሔር የሚመለከተው ይህንን አይደለም አለ። ክብር ለጌታ ይሁን። አሜን። ምንድን ነው እግዚአብሔር የሚመለከተው? ይሄ እሱን ነው አንዳንድ ሀሳቦችን ማንሳት የፈለግኩት ዛሬ። እና ይመለከታለሁ፣ ትኩረት አደርግበታለሁ። ይሄ የዕብራይስጡ ቃል ይመለከታለሁ የሚለውን ነገር ናባት የሚለው የዕብራይስጥ ቃል ቦታ መስጠትን፣ አንድ ነገር ላይ ትኩረት ማድረግን ነው የሚያሳየው። እመለከታለሁ። እኔ ለዚህ ነገር ነው ቦታ የምሰጠው፣ ቦታ እሰጠዋለሁ፣ ትኩረት አደርግበታለሁ። ምንድን ነው 2018 ላይ እግዚአብሔር ትኩረት፣ እግዚአብሔር ምን ማየት ይፈልጋል? በቤተ ክርስቲያን ምን ማየት ይፈልጋል? በአማኞች ሕይወት ምን ማየት ይፈልጋል? እግዚአብሔር የሚያርፍበት ምንድን ነው? እንደው እግዚአብሔርን የሚያሳርፈው ምንድን ነው? የመጀመሪያው አንዱ እግዚአብሔር ያነሳው እዚህ ክፍል ላይ ትሑት ልብ አለ። ክብር ለጌታ ይሁን። አሜን። ትሕትናን ነው የሚያርፈው። እኔ ትሑት በሆነ ልብ ነው የማርፈው አለ እግዚአብሔር። ክብር ለጌታ ይሁን። አሜን። እኔ በወርቅ አይደለም፣ እኔ በመስዋዕት አይደለም፣ እኔ በሆነ ነገር አይደለም ማርፈው፣ በትሑት ልብ አርፋል። ትሑት ያሳርፈኛል እና የሚል ቃልን እንመለከታለን። ትሕትና የተሰበረ መንፈስን፣ በቃሉ መንቀጥቀጥን፣ ለቃሉ ክብርን መስጠትን ነው የሚያሳየው። ይሄ አንዳንድ ጊዜ ትሕትና እንዲህ ይመስለናል እኛ፣ አንገት መድፋት፣ ቀስ ብሎ መናገር ወዘተ ሊመስልን ይችላል። ምንድነው ይሄ ቃል ስተነተን በቁሙ ለእግዚአብሔር የተዋረደ፣ ተገዢ፣ ፍቃደኛ የሆነ ህይወት፣ እሺ ባይነት፣ በጎ የተቃና ህይወትን ነው የሚያሳየው። ክብር ለጌታ ይሁን። እና እግዚአብሔር የሚያርፈው በተቃና ህይወት ነው። እግዚአብሔር የሚያርፈው ለእግዚአብሔር በተዋረደ ልብ ነው። ክብር ለጌታ ይሁን። እግዚአብሔር የሚያርፈው በፍቃደኛ ህይወት ነው። በፍቃዱ ማን ነው በፍቃዱ ራሱን ለእግዚአብሔር የሚቀድስ ይላል እግዚአብሔር ቃል። በፍቃደኛ ህይወት። ክብር ለጌታ ይሁን። እና ያን የሚያመለክት ነው። እና የሆነ የተናቀ ልብስን መልበስ፣ አንገት መስበር፣ ዝግ ብሎ ማውራት ወይም ደግሞ ራስን እንደ በደለኛ መቁጠር አይደለም ትሕትና። እና እንደ ድሮ ሰዎች ወደ መድረክ ወጥቶ ለማባ እንኳን ሲያመሰግኑ እኔ የማረባ ባሪያ እያሉ ነው የሚናገሩት። እና እንደዛ አይደለም። ወይም እኔ የማረባ ማልጠቅም ባሪያ ብለን በመጸለይ አይደለም ትሕትና፣ እሱን አይደለም። እና ድሮ በጣም ይለመዳል እንደዚህ አይነት ነገር። እና ትሕትና በእኛና በእግዚአብሔር መካከል የሚኖር እውነተኛ ኑሮ ነው። ክብር ለጌታ ይሁን። አሜን። እግዚአብሔርን ያሳርፋል። እግዚአብሔር በዚህ ያርፋለሁ አለ ኢሳያስ። እኔ ወርቅ አይደለም የሚያሳርፈኝ፣ እኔ ደም አይደለም የሚያሳርፈኝ፣ እኔ ዕጣን አይደለም የሚያሳርፈኝ። እና እውነተኛ ኑሮ ግን ያሳርፈኛል አለ እግዚአብሔር። ክብር ለጌታ ይሁን። ወደ ትሑቱ እመለከታለሁ። አይኖቹ እግዚአብሔር ይሄን ነው ማየት የሚፈልገው፣ ይሄን ይመለከታሉ። በዚህ ነው ትኩረት የማደርገው አለ። ክብር ለጌታ ይሁን። እና ኢሳያስ ይሄንን ነው ለእስራኤል የሚያውጀው። እግዚአብሔር ትሑት ነው፣ ትሑት ልብን ነው የሚፈልገው። የእግዚአብሔር ትኩረት፣ የእግዚአብሔር ዓይን ወደ ትሕትና ወዳለው ሕይወት ነው የሚል ቃልን እንመለከታለን። ክብር ለጌታ ይሁን። ጌታችን ኢየሱስ ክርስቶስ ይህንን ባህሪ እንደነበረው እንመለከታለን። በተለይ ማቴዎስ ምዕራፍ 11 ቁጥር 28ኛውን ስትመለከቱ እኔ በልቤ ትሑት ነኝ፣ የዋህ ነኝ፣ ከእኔ ተማሩ የሚል ቃልን እንመለከታለን። እና ያ የጌታ ባህሪ ነው። የብዙ አገልጋዮች ባህሪ ነው። የብዙ የእግዚአብሔር ሰዎች ባህሪ እንደሆነ እንመለከታለን። ሌላው የተሰበረ መንፈስ የሚል ቃልን እንመለከታለን። እዚህ ቦታ ላይ ምን ይላል ኢሳያስ? እግዚአብሔር ልባቸው ለተሰበረ ቅርብ ነው ይላል። መንፈሳቸው የተሰበረውን ያድናቸዋል ይላል። በተለይ መዝሙረ ዳዊት ቁጥር 34 ቁጥር 18 ስትመለከቱት ይህንን ታያላችሁ። መዝሙረኛው 34 18 እና መዝሙር 51 17 ይህንን ሐሳብ ያነሳል። እግዚአብሔር ልባችሁ ለተሰበረ ቅርብ ነው። አሜን አሜን አሜን። ምናችሁ ለተሰበረ? ልባችሁ ለተሰበረ ቅርብ ነው። መንፈሳችሁ የተሰበረውን ያድናቸዋል። ክብር ለጌታ ይሁን። እና እግዚአብሔር የሚቀበለው መስዋዕት የተሰበረ መንፈስ ነው። ክብር ለጌታ ይሁን። እግዚአብሔር ሌላ አይደለም፣ የተሰበረ ልብ፣ ለእግዚአብሔር የተዋረደውን ልብ አይነት እግዚአብሔር እንደሚመለከት ትኩረቱ እሱ እንደሆነ እንመለከታለን። እግዚአብሔር በውስጣዊ ሐዘን ወይም በተጨነቀ ልብ ወደ እርሱ የሚጮሁትን ይመለከታል። ክብር ለጌታ ይሁን። አይንቅም እንዲህ አይነትን በተሰበረ ልብ፣ ትሕትና በሞላበት እና እንደዚህ አይነትን ልብ እግዚአብሔር እንደሚመለከት እንመለከታለን። ምን አይነት ልብ ነው ይሄ ልብ? በተለይ መዝሙረ ዳዊት ምዕራፍ 51ን አጠቃላይ የዳዊት ሕይወትን ነው የምንመለከተው። የዳዊት ሕይወት በተለይ ከወደቀ በኋላ፣ ኃጢአትን ከሰራ በኋላ፣ ማን ነው ኦርዮን አስገድሎ ሚስቱን ከወሰደ በኋላ ዳዊት የዘመረውን በኃጢአት ውስጥ ሆኖ ንስሐ የገባውን ሕይወት ነው የሚያሳዩ። ነጭ አርገኝ፣ እኔ በደሌን አውቃለሁ፣ መተላለፌን አውቃለሁ እያለ ይናገራል። እና ከሂሶጵ ይልቅ አንጻኝ፣ ኃጢአቴን አውቃለሁ፣ አንተን ብቻ በደልኩ እያለ ንስሐ የሚገባበት ክፍል ነው። በተለይ በዚህ ክፍል ላይ ምንድን ይላል? የእግዚአብሔር መስዋዕት ይላል የተሰበረ ልብ ነው ይላል። ክብር ለጌታ ይሁን። አሜን። ምን አይነት ንስሐ የሚገባ የሚመለስ ልብ፣ የሚጸጸትን ልብ እግዚአብሔር ይመለከታል። ክብር ለጌታ ይሁን። የእግዚአብሔር ዓይኖች ወደዛ ናቸው ነው። ይሄ ለጌታ መስዋዕት ነው። እግዚአብሔርን ማምለክ ትፈልጋላችሁ? 2018 እግዚአብሔር ይህን ልብ ይፈልጋል። እንዲህ አይነትን አምልኮ ይፈልጋል። ክብር ለጌታ ይሁን። የሚጸጸት አይነትን ልብ እግዚአብሔር ይፈልጋል። ያ ነው እግዚአብሔር ዓይኖች ወደዛ ናቸው። ብዙ ነገሮችን ለእግዚአብሔር ልናደርግ እንችላለን። ብዙ ነገሮችን ልንሰራ እንችላለን። እንደኔ ልናገለግል እንችላለን። ያ አይደለም ዋናው እግዚአብሔር ፍላጎት። እግዚአብሔር ፍላጎት የንስሐ ሕይወት ያለው ሰውን እግዚአብሔር ይፈልጋል። የሚመለስ አይነት ልብ ያለውን እግዚአብሔር እንደሚመለከት እንመለከታለን። ሌላው የሚያነሳው ምንድን ነው? ሶስተኛ ሀሳብ በቃሌ ወደሚንቀጠቀጠው ሰው ይላል። ክብር ለጌታ ነው። እግዚአብሔር ቃል፣ እስቲ እግዚአብሔር ቃል በሉ እስቲ። ሃሌሉያ። እና እንግዲህ ለቃሉ መንቀጥቀጥ እሱ ለተናገረው ነገር፣ እግዚአብሔር ለሚናገረው ነገር ከሌሎች ነገሮች ይልቅ ትኩረት መስጠት ማለት ነው። ክብር ለጌታ። ከየትኛውም ነገር በላይ ለእግዚአብሔር ቃል ትኩረት መስጠት፣ ቅድሚያ መስጠትን ነው የሚያሳየው። ቅድሚያ መስጠት። እስራኤል ከእግዚአብሔር ቃል ጉዳይ አልነበራቸው። እግዚአብሔርን ይፈልጉታል፣ ቃሉን ማድረግን አይፈልጉም። የፈሪሳውያን ሕይወትም እንደዛ አይነት ሕይወት ነው። እግዚአብሔርን ይፈልጉታል፣ እግዚአብሔር እንዲያደርግላቸው እንዲባርካቸው ይፈልጋሉ። ከእግዚአብሔር ቃል እግዚአብሔርን ቃል ተግባራዊ ከማድረግ ግን ጉዳያቸው አልነበረም። እና ያን ነው ለቃሌ ወደሚንቀጠቀጥ እመለከታለሁ ይላል። እንግዲህ ከእግዚአብሔር ቃል በላይ ከፍ ያለ ነገር እንደሌለ አድርጎ መረዳትን የሚያሳይ ነው። በተለይ ያው የጳውሎስ መልእክቶችን የፊልጵስዩስ ምዕራፍ 2ን ቁጥር 12 ጀምሮ ስንመለከት ሐዋርያ ጳውሎስ ለፊልጵስዩስ ክርስቲያኖች እንዲህ ይላቸዋል። ወዳጆች ሆይ፣ ሁል ጊዜ ታዛዦች እንደነበራችሁ ሁሉ አሁንም እኔ ባጠገባችሁ ባለው ብቻ ሳይሆን ይልቁንም አሁን በሌለሁበት ጊዜ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ የሚል ቃል እንመለከታለን። የፊልጵስዩስ ክርስቲያኖች በጣም በመታዘዝ ይታወቃሉ። በመታዘዝ ይታወቃሉ። በተለይ ሐዋርያ ጳውሎስ በጣም ካሉት መልእክት ከተጻፈላቸው ቸርቾች መካከል የሚያመሰግናትም የፊልጵስዩስ ቤተክርስቲያን ነው። እና ይሄ መታዘዛችሁ ግን እኔ ባለሁበት ጊዜ ብቻ መሆን የለበትም ይላል። እኔም በሌለሁበት ጊዜ በየትኛውም ሁኔታ ውስጥ፣ ክብር ለጌታ ይሁን፣ አሜን። በየትኛውም ሁኔታ ውስጥ የእግዚአብሔርን ቃል ታዘዙ፣ እኔም ርቄ ሲሄድ እግዚአብሔርን ቃል ታዘዙ ይላል። እና እግዚአብሔርን ቃል በየትኛውም ሁኔታ ውስጥ ልንታዘዝ ይገባል። ክብር ለጌታ ይሁን፣ አሜን። ያ ነው ያን ያነሳል። ነህምያ ምዕራፍ 8 ቁጥር 9 ላይ የእስራኤል ሕዝብ የእግዚአብሔር ቃል በተነበበ ጊዜ ያለቅሱ እንደነበረ ይናገራል። ለቃሉ ካላቸው ክብር የተነሳ፣ ለቃሉ ካላቸው ፍቅር የተነሳ የቀን ሩብ ያህል እየሰሙት ምን ያደርጋሉ? ያለቅሱ ነበር። እንደውም ቃሉን ሰምቶ ሕጉን ሰምቶ ሲያለቅሱ ልባቸው ሲሰበር መጥቶ ያጽናናቸዋል። እባካችሁ አታልቅሱ፣ እባካችሁ ተረጋጉ፣ እስቲ ትንሽ ነገር ብሉ፣ የሆነ ጣፋጭ ነገር ብሉ እያለ ያረጋጋቸው ነበር። ለእግዚአብሔር ቃል ያላቸው ስፍራ ትልቅ ነበር። በነ ኢዝራና በነ ነህምያ ዘመን እንደዛ አይነት ህይወት ነበራቸው። ለቃሉ ክብር ነበራቸው። ክብር ለጌታ ይሁን። እና ለቃሉ መታዘዝ ስንታዘዘው እግዚአብሔር ለእኔ መልካም የሆነውን ያውቃል በማለት ነው የምንታዘዘው። ክብር ለጌታ ይሁን። አሜን። እግዚአብሔር ያውቃል። አሜን። እግዚአብሔር ስለሚወደን ነው፣ ወይም ደግሞ ታዘዙ ስለን ከፍቅር የተነሳ ነው እግዚአብሔር እንድንታዘዙ የሚፈልግ። ደግሞ የሚጎዳንንም እንድንታዘዝ አይፈቅድም እግዚአብሔር። ክብር ለጌታ ይሁን። አሜን። በሚጎዳን ነገር ላይ ታዘዙ አይለንም እግዚአብሔር፣ ምክንያቱም አባታችን ስለሆነ ማለት ነው። የትኛውም ነገር ቢመችም ባይመችም የእግዚአብሔር ሕዝብ የእግዚአብሔርን ቃል መታዘዝ ይገባዋል። ክብር ለጌታ ይሁን። እግዚአብሔር ቃል ለቃሉ የምትንቀጠቀጡ ነው። ደግሞ ጳውሎስ እንዲህ ይላል፣ መፈለግንም ማድረግንም በእናንተ የሚሰራ እርሱ ነው። ምን ስታደርጉ? እየተንቀጠቀጣችሁ፣ ለቃሉ እየተንቀጠቀጣችሁ መዳናችሁን ስትፈጽሙ ይሄንም በእናንተ የሚያደርግ ጸጋ አለ ይላል። ክብር ለጌታ ይሁን። አዲስ ኪዳን መጽሐፍ ከብሉይ ኪዳን ለየት የሚያደርገው ነገር እግዚአብሔር መታዘዝን ከጸጋ ጋር ነው ሰጠን፣ በደረቁ አይደለም ማለት ነው። ክብር ለጌታ ይሁን። የእግዚአብሔር ሰው በደስታ እግዚአብሔርን ቃል ይታዘዛል። ሆኔ ድንጋይ እንደተጫነብን አድርገን አይደለም የምንታዘዘው፣ በደስታ እግዚአብሔር ይመስገን በሕጉ ደስ እያለን እንድንታዘዝ የእግዚአብሔር ጸጋ እንዳለ ይሄን ነገር መንፈስ ቅዱስ ራሱ ጌታ ራሱ በእኛ እንደሚያደርግ ይናገራል። ክብር ለጌታ ይሁን። ወገኖቼ ሆይ 2018 እግዚአብሔር በመታዘዝ ውስጥ ጸጋን ይለቅልናል፣ ኃይልን ይለቅልናል። ክብር ለጌታ ይሁን። አሜን። መታዘዝ በአዲስ ኪዳን ከባድ ነገር አይደለም። በደስታ እንድንታዘዘው መንፈስ ቅዱስ ይገዛል። ይሄንም በእኛ የሚያደርግ እሱ ነው። ሰው ሲያየንም ሰው ሳያየንም በሚመችም በማይመችም ሁኔታ ክብር ለጌታ ይሁን እንድንታዘዝ የእግዚአብሔር እርዳታ እንዳለ በዚህ ክፍል ላይ እንመለከታለን። ሃሌሉያ። እና እኔ ስርቅም አለ፣ እኔ አሁን በእናንተ መካከል ብቻ ስኖር አይደለም የምትሮጡት የምትገቡት፣ ውጡ ግቡ ስላቸው ይሄ ብቻ አይደለም አለ። እኔ ስርቅም ደግሞ ልትታዘዙ ይገባል። እየተንቀጠቀጣችሁ ጌታን የመዳናችሁን ልትፈጽሙ ይገባል። ይህን ደግሞ በእናንተ የሚያደርግ መፈለግንም ማድረግን በእናንተ የሚሰራ እርሱ ነው። ክብር ለጌታ ይሁን። ሃሌሉያ። እስቲ እርሱ ነው በሉስ። አሜን። እርሱ እንድንታዘዝ ይረዳናል። እርሱ እንድንታዘዝ ጸጋን ያበዛልናል። ክብር ለጌታ ይሁን። እግዚአብሔርን ቃል ወደ ሉቃስ ምዕራፍ 5 ላምጣችሁና ሉቃስ ምዕራፍ 5 ላይ ብዙ ሰዎች እግዚአብሔርን ቃል ሊሰሙ ሲያጣብቡት ሳሉ ይላል፣ እርሱ በጌንሳጥር ባህር ዳር መረቦቻቸውን የሚያጥቡትን ሁለት ሰዎችን አሻቅቦ አየ ይላል። ከዛ የስምዖን ወደ ሆነችዋ ታንኳ ለመግባት ስምዖንን ታንኳውን ወደ ጥልቁ ፈቀቅ አድርግልኝ አለው ይላል። ስምዖን ያለምንም ቅድመ ሁኔታ ነው የታዘዘው። ክብር ለጌታ ይሁን። እና ማስተማሩንም ከጨረሰ በኋላ እንዲህ ይላል እግዚአብሔር ቃል ማለት ነው። ማስተማሩን ከጨረሰ በኋላ ጌታ ኢየሱስ ክርስቶስ እንዲህ አለው፣ ታንኳይን ወደ ጥልቁ ፈቀቅ አድርግና መረብህን ምን አድርጎ ጣለው አለው ይላል። ክብር ለጌታ ይሁን። አሜን። እና አቤቱ ሌሊቱን በሙሉ ስደክም ነው አደርኩዋል። አሁን ግን እንደ ቃል መረቦችን እጥላለሁ።
እስቲ እንደ ቃል ይበሉስ። ሃሌሉያ አሜን። ሌሊቱን በሙሉ ስለፋ ነው አደርኩት እና የተስፋ መቁረጥ ህይወት ውስጥ ባሉ ሰዓት ነው ጌታ የመጣው። እና መረብን ማጠብ የተስፋ መቁረጥ ህይወት ነው። በቃ ከዚህ በኋላ already ከነጋ በኋላም በልማዳቸውም አሳ መረባቸው ውስጥ መግባት ስለማይችል ማለት ነው። Already የትኛውም ነገር ከውጭ የሚወረወረውን ሊያጠምዶ የሚመጣውን ያያል፣ ፀሐይ ከሆነ ማለት ነው። እና ስምዖን ልምድ አለው፣ ብዙ ነገር ያውቃል። አሳ በስንት ሰዓት እንደሚጠመድ ያውቃል። በምን አይነት ሁኔታ እንደሚጠመድ ያውቃል። ያለ ቅድመ ሁኔታ ግን ይታዘዛለሁ አለ። ክብር ለጌታ ይሁን። አሜን አሜን። የማይመስል ከሆነም አንተ ተናግረሃል፣ አንተን ቃል እታዘዛለሁ አለ። ያንተን ቃል እታዘዛለሁ። እስቲ ያንተን ቃል እታዘዛለሁ በሉስ። አሜን። ምናልባት 2017 ላይ በብዙ ድካም ያሳለፋችሁ አላችሁ። እንደ ስምዖን ሌሊቱን በሙሉ ደከም ነው ያላችሁ። 2017 የድካም ዘመን ነው ለኔ የምትማረሩ ሰዎች አላችሁ። አሁን እንደ ቃልህ መረቡን ጣል። አሜን አሜን አሜን። እስቲ ወደ ቃሉ ተመለስ፣ ወደ ቃሉ ተመለሽስ። አሁን እንደ ቃል መረቤን እጥላለሁ አለ እና መረቡንም በጣሌ ጊዜ የሆነውን ነገር ታውቃላችሁ። በጣም አስደናቂ ነገር በሕይወት ውስጥ እንደተከሰተ እንመለከታለን። ወገኖቼ ሆይ በመታዘዝ እንባረካለን። ወደ ቃሉ በመመለስ እንባረካለን። አሜን አሜን። እስቲ በመታዘዝ ይባረካሉ በሉስ። በየትኛውም መንገድ እንታዘዘው ጌታን በዚህ ዓመት አሜን። በሕይወታችን እንደ ቤተሰብ ጌታን እንታዘዝ። የእግዚአብሔር ቃል እስቲ በሕይወታችን ላይ አሸናፊ ይሁን። አሜን። ባይመስልም እየታዘዝን ነው። እግዚአብሔርን እንስት እንደ ቃሊ መረቦችን እጥላለዋል። በጣም አውቃለሁ በብዙ ድካም 2017 ስንመለከት ብዙ ድካምና እንግልት ያለበት ዘመን ነው። ለአንዳንዶቻችን ምናልባት ለሁላችን ላይሆን ይችላል። ዘመኑ ራሱ በጣም የሚከብድ ዘመን ይመስላል፣ ግን አልፏል። አሜን አሜን። እስቲ አልፏል በሉስ። ብዙ ሌሊቶች አልፏል። ብዙ ውጥረቶች ጌታ አሳልፎ ሊሆን ይችላል። አሜን። እንደ ቃልህ ግን ምን አደርጋለሁ? ለቃልህ ቅድሚያ እሰጣለሁ። በቃ አንተ ስለተናገርክ አደርጋለሁ ጌታ ሆይ አለ። መረቡንም በጣለ ጊዜ ብዙ ዓሣዎች መረቦቻቸው እስኪቀደዱ ድረስ ማለት ነው። ሃሌሉያ አሜን አሜን። እግዚአብሔር በብዙ ሊያስደንቀን ይችላል ከመታዘዝ በኋላ። አሜን። ከምን በኋላ? እስቲ ይታዘዛለሁ በሉ እስቲ። ሃሌሉያ። ከመታዘዝ በኋላ እግዚአብሔር ያስደንቃል። አሜን። በጸሎት እስቲ ጌታን ታዘዝ። እግዚአብሔር በሰጠ ሀብት እግዚአብሔርን ታዘዝ እስቲ። እግዚአብሔር በውስጣችሁ ባስቀመጠው ጸጋ እግዚአብሔርን ታዘዙ። እግዚአብሔርን አገልግሉ። ለእግዚአብሔር ስሩለት እስቲ። እግዚአብሔር አያሳፍረንም። አሜን አሜን። ሌሊቱን በሙሉ ቢይዝ አይደለም ዓመቱን ቢይዝ የማይይዘውን ዓሣ ነው የያዘው ጴጥሮስ። ሌሊቱን በሙሉ ዓሣዎች መረቦች ውስጥ ቢገቡ ያን ኃይል አይይዝም። እና ከዚህ አስደናቂ በረከት የተነሳ ታውቃላችሁ ብዙዎችን ሁሉ ይጋብዝ ነበር። ኑ ያዙልኝ፣ ኑ አግዙኝ እያለ። አሜን አሜን አሜን። እግዚአብሔር ለብዙዎች በረከት ያደርገናል። እንታዘዝ ቃሉ። ክብር ለጌታ ይሁን። እንኳን ለኛ ለሌላው የሚተርፍ ነገርን እግዚአብሔር ይሰራል። ክብር ለኢየሱስ ይሁን። ቆሞ ለሚመለከተን እንኳን የሚተርፈንን እግዚአብሔር አምላክ በእኛ ሕይወት ላይ ሊያመጣ ይችላል። እንደ ቃልህ መረቤን እጥላለሁ አለ። ክብር ለኢየሱስ ይሁን። የሚገርማችሁ ነገር በጥልቅ እኮ አሳ አይያዝም። ጥልቅ ባህር ውስጥ አይደለም አሳ የሚቀመጠው። አሳ ወደ ዳርቻ ነው የሚመጣው። ግን ጌታ ካለ ይሆናል። እስቲ ጌታ ካለ ይሆናል በሉስ። ሃሌሉያ። ጌታ ካለ በየትኛውም ሁኔታ ላይ እግዚአብሔር ይሰራል። ክብር ለጌታ ይሁን። ካልጠበቃችሁት ቦታ እግዚአብሔር ይሰራል። ባልጠበቃችሁት መንገድ እግዚአብሔር በሕይወታችሁ ይገለጣል። እስቲ ጌታ ይመጣል በሉስ። ካልጠበቅከው ስፍራ ምናልባት 2017 ላይ ከለፋበት ቦታ ላይ እግዚአብሔር ታምራትን ሊያወጣ ይችላል።
ለፍቴ ኪሳራ የሆነበት ሌሊት ሆኖብኝ እያጉረምረም ከዚህ በኋላ ይህን ስራ እተዋለሁ ያላችሁ ሰዎች ልትሆኑ ትችላላችሁ። ምናልባት ጴጥሮስ እኮ ጌታ ባይመጣ ኖሮ ላይቀጥል ሁሉ ይችላል። አይታወቅም። ላይቀጥል ሁሉ ይችላል። በቃ ፍቃድ ይመልሳሉ ብሎም ሊሆን ይችላል። ሃሌሉያ። ታዘዝ። እስቲ ወደ ቃሉ ተመለሱ። ወደ እግዚአብሔር ቃል እንመለስ። በትዳራችን ወደ እግዚአብሔር ቃል እንመለስ። እግዚአብሔር የትኛውም ንትርክ ይለውጣል። የትኛውን ይሽረዋል ጌታ። ክብር ለጌታ ይሁን። በሕይወታችን ወደ እግዚአብሔር ቃል እንመለስ እና እነዛን ሰዎች ጋበዛቸው እና ይህንን እየተደነቀ ይህን እንደውም ምን ብዬ ነው በፊቱ የሚቆመው ብሎ ራሱን ደግሞ ሂዶ ጣለ ወንዝ ውስጥ። ጌታን ፊት አየ፣ ጌታን ክብር አየ። በዛ ቦታ ላይ እግዚአብሔርን አብሮት አየ፣ ህልውና ሆነ አየ። ያም መቋቋም አቃተው። እኔ ኃጢአተኛ ነኝ፣ በፊት መሆን የማይገባኝ ነኝ አለ። ከዛ በኋላ ጌታ ኢየሱስ ክርስቶስ ወደ ተለየ mission ም ሲያመጣው እንመለከታለን። ወዳልጠበቀው ይሄ ሰውዬ ወዳልጠበቀው mission፣ እግዚአብሔር ወዳልጠበቀው ነገር፣ ወዳልጠበቀው ራእይ ሲያመጣው እንመለከታለን። ክብር ለጌታ ይሁን። አሜን። ወገኖቼ ሆይ የትኛውም በረከት ወደ ህይወታችን የሚመጣው በረከት ወደ ወንጌል የሚወስደን ነው። ክብር ለጌታ ይሁን። እኛ ጴንጤዎች ሁል ጊዜ ማናስተውለው ነገር እሱ ነው። ሌሎቹ እግዚአብሔር ሱቃቸውን ሲያሳድግ የሚያስቡት የሆነ ነገር መስራት ነው። ለሃይማኖታቸው የሆነ ነገር መስራት ነው የሚያስቡት አይደለም። የሆነ ሱቁ ሞቅ ስል የሆነ በቃ እንትን ስል የሚያስበው ለቤተ እምነቱ የሆነ ነገር መስራት፣ ሃይማኖቱን ማስፋፋት ነው የሚያስበው። አሜን። እና ጌታ ኢየሱስ ክርስቶስ ከዚህ በኋላ አለው አንተ አሳ አታጠምድም፣ ሰው አጥማጅ አደርጋለሁ አለው። ክብር ለኢየሱስ ይሁን። አሜን። እግዚአብሔር በረከትን የሚያመጣልን ሰውን እንድናጠምድበት ነው። መጨረሻ ላይ እስቲ ሰውን እንድናጠምድበት ነው በሉስ። የትኛውም አይነት በህይወታችን ላይ የሚመጣው በረከት ለዚህ ነው፣ ለወንጌል ነው እግዚአብሔር የሚሰጣችሁ የሚባርካችሁ እግዚአብሔር ለወንጌል ነው። ቤታችሁን እግዚአብሔር የሚባርከው ለወንጌል ነው። ስለ ወንጌል ነው በሎስ። ህይወታችን ጌታ የሚባርከው ለወንጌል ነው። ትዳራችንን እግዚአብሔር የሚባርከው ለወንጌል ነው። እግዚአብሔር ዓላማ አንድና አንድ በምድር ላይ ቢሊዮነር ሚሊዮነር ሆናችሁ እንድትኖሩ አይደለም። ወርቅ ላይ እንድትተኙ አይደለም። እግዚአብሔር ለወንጌል ነው የሚባርክን። አንተ ሰው ታጠምዳለህ ከዚህ በኋላ አለው። ክብር ለኢየሱስ ይሁን። አሜን። ያቺ የሆነች እንትን ነች፣ የሆነች መንደርደሪያ ነች። በረከቶቻችን መንደርደሪያዎቻችን ናቸው። ወደ ወንጌል የምንደረደርበት ነው። ክብር ለጌታ ይሁን። አሜን። ብዙ ሰዎች በዓለም ላይ ትልልቅ ባለ ሀብቶች የወንጌል ሰባኪዎች ናቸው። የሚገርማችሁ ነገር የወንጌል ሰባኪዎች ናቸው። ብዙ ባለ ሀብቶች ማለት ነው። የወንጌል ሰባኪዎች እግዚአብሔር ያደርጋቸዋል። እስቲ የወንጌል ሰባኪ ያደርገኛል በሉስ። እስቲ እግዚአብሔር ይባርከኛል በሉስ። ወንጌል ይሰብካለሁ በሉስ። ሃሌሉያ! ይሄ ነው በቃ ዓላማው፣ የእግዚአብሔር ጎል ይሄ ነው። ክብር ለጌታ። ወንጌል እንድሰብኩ ነው እግዚአብሔር የሚፈልገው። ክብር ለጌታ ይሁን። አሜን። በቃ ተደነቅ አይደለም፣ አዎ፣ በዛ አይደለም፣ አዎ፣ በጣም አስደነቀ አይደለም። በቃ እዚህ አትቆይም፣ ወንጌል ነው የምትሰብከው አሉ። ክብር ለጌታ ይሁን። አሜን። በቃ የምትፈልገውን አገኝ አይደለም፣ አዎ፣ ከዚህ በኋላ ይኸው እዚህ አትመለስም አለ። እግዚአብሔር የምትፈልጉትን ይሰጣችኋል፣ ግን ወንጌል ሰባኪ ነው የምትሆኑት። ሃሌሉያ አሜን አሜን። እና አስደናቂ ነገር ነው። ክብር ለጌታ ይሁን። ወገኖቼ ሆይ ወደ ቃሉ እንመለስ። እግዚአብሔር የሚያርፈው በቃሉ በሚንቀጠቀጠው ልብ ነው። የእግዚአብሔር ማረፊያ እሱ ነው። የእግዚአብሔር ማረፊያ የተሰበረ ልብ ነው። የእግዚአብሔር ማረፊያ ትሑት ልብ ነው። አሜን። ጌታ ይረፍበት ልባችንን፣ ሕይወታችንን ይረፍበት። ወገኖቼ ሆይ እግዚአብሔር ማረፊያ አጣው እያለ ነው በዚህ ስፍራ። ይሄ ቃል ቃል በቃል መጥቶ ሉቃስ ምዕራፍ 7 ላይ ታገኛላችሁ። ማነው ሐዋርያት ሥራ ምዕራፍ 7 ላይ ታገኛላችሁ። እዛም ይሄንን የነቢዩን ቃል ሉቃስ ጠቅሶና የማርፍበት ስፍራ የት ነው አላቸው። ልዑሉ ሰው በሰራው ቤት አያርፍም አለ ሉቃስ። ክብር ለጌታ ይሁን። አሜን አሜን አሜን። ልዑሉ የሚያርፈው በትሑት ልብ ነው።
ልዑሉ በተሰበረ ልብ ነው የሚያርፈው። ልዑሉ ለቃሉ ስፍራ ለሚሰጡት ሰዎች ነው የሚያርፈው። አይኖቹም ወደ እነሱ ነው የሚመለከተው። ክብር ለጌታ ይሁን። አሜን። የእግዚአብሔር attention ውስጥ፣ የእግዚአብሔር ትኩረት ውስጥ መግባት ትፈልጋላችሁ? እግዚአብሔር ከእናንተ ይህንን ይፈልጋል፣ ከኔ ይህንን ይፈልጋል። ክብር ለጌታ ነው። እግዚአብሔር 2018 ላይ ትኩረቱን በቤታችን ላይ ያደርግ። ይህ እግዚአብሔር ይህንን ይፈልጋል። እግዚአብሔር ድርጅታችን ላይ እንዲያተኩር ትፈልጋላችሁ? እግዚአብሔር ልጆቻችን ላይ እንዲያተኩር ትፈልጋላችሁ? እግዚአብሔር ይህንን ይፈልጋል። ክብር ለጌታ። እግዚአብሔር ብዙ ነገርን አይደለም ከእናንተ የሚፈልገው። አሜን። ትኩረት መስጠት ይፈልጋለሁ እያለ ነው። Attention ማድረግ ይፈልጋለሁ። ግን ምን ይፈልጋሉ? ትሁት ልብ ይፈልጋሉ። ምን ይፈልጋሉ? የተሰበረ ልብ ይፈልጋሉ። ምን ይፈልጋሉ? ለቃሌ ክብር የሚሰጠውና የሚንቀጠቀጠውን ሰው ይፈልጋሉ። አሜን። በየትኛውም ሰዓት ሰውም ሲያዩ ሰውም ሳያዩ፣ ክብር ለጌታ ይሁን። አሜን። ጳውሎስ እኔ ሳይም እኔ ሳላይም አለ። ክብር ለጌታ ይሁን። አሜን። በየትኛውም ቦታ አንዳንዶች የሃይማኖት ስፍራ ብቻ ሲሄዱ ለታይታ እንደሚያደርጉት አይደለም እግዚአብሔር ይፈልጉ። አሜን። ንጉሳችን በልባችን ነው። ንጉሳችን ኢየሱስ በሄድንበት ቦታ አለ። በየትኛውም ስራ ስፍራችን አለ። እንደ ቃል ይበሉት። ክብር ለጌታ ይሁን። በቃ እንደ ቃል ይኖራል። አሜን። ቃሉ ይምራን። አሜን አሜን። ለህልውናው እንንቀጥቀጥ፣ ለቃሉ እንንቀጥቀጥ፣ ለህልውናው ክብር እንስጥ። ያ ብቻ አይደለም። እግዚአብሔር ሲያስፈራን ህልውና ሲሰማን ብቻ ሳይሆን ደግሞ ቃሉ፣ እስቲ ቃሉ በሉ እስቲ። አንዳንድ ጊዜ ህልውናው ሲሰማን ብቻ ንስሐ እንገባለን። No፣ እሱ ብቻ አይደለም። ህልውናው ሳይሰማንም ቃሉ፣ እስቲ ቃሉ በሉ እስቲ። አሜን። አንዳንዴ የምንመለሰው የሆነ ነገር ሲሰማን ህልውናው ማለት ነው። No፣ የተጻፈ ቃል። አሜን። ህልውናውን ሁሌ ላናይን ይችላል። ሁሌ ላይሰማን ይችላል። ሁሌ እግዚአብሔር ላያስደነግጠን ይችላል ወገኖች። ሁሌ የሆነ ነገር ሞቅ ላይለን ይችላል። የተጻፈ ቃል ግን ይመራናል። አሜን አሜን። የተጻፈ ቃል በሉስ። ሃሌሉያ አሜን። የሆነ መልእክት ሲመጣ ብቻ አይደለም፣ ህልውናው ነው እሱ። የሆነ ሲያስደነግጠን አይደል፣ ህልውናው ነው እሱ። የተጻፈው ቃል፣ እግዚአብሔር ከቃሉም ጋር ነው። ህልውናው በምኑም ውስጥ አለ። ይሄ inspired word ነው፣ የሚሰራ ቃል አለን። እግዚአብሔር ከዚህ ቃል ጋር ይሰራል። እስቲ ይሰራል በሉስ። ሃሌሉያ ይሰራል። እስቲ ወደ ቃሉ እንመለስና ጌታን እኒ የሚልክያስን መጽሐፍ ታስታውሳላችሁ። እስቲ እንዲህ አድርጉና ፈትኑኝ አለ እግዚአብሔር። እንዲህ አድርጉና ፈትኑት እስቲ፣ እግዚአብሔርን እንታዘዘውና እንፈትነው እስቲ። አሜን። በየትኛውም ሁኔታ ሰው ሲያየንም ሳያየንም ጳውሎስ እንደተናገረው እንፈትነው። እግዚአብሔር እውነት ሊባርከን ይፈልጋል። እግዚአብሔር ሊያስደንቀን ይፈልጋል። 2018 ላይ አሜን። ለቃሉ የሚንቀጠቀጥ ልብ ግን እግዚአብሔር ይፈልጋል። ክብር ለጌታ ይሁን። አሜን ሃሌሉያ። እግዚአብሔር የሰማነውን ቃል ይባርክልን። እንጸልያለን።